ኮሚቴ ስምሪት ይዞ ከወጣ ቆይቷል። በዚህ ልክ ግን ፕሮጀክቶችን check ስናደርግ ቋሚ ኮሚቴ ብቻ አይደለም ወጥቶ check የሚያደርግ፣ የሚመለከተው አካል አስፈጻሚ አካሉ፣ አሰሪ ተቋሙ፣ የምክር ቤት ቋሚ ኮሚቴው፣ እኔም አፈ ጉባኤ ሆነን በጋራ አይተን ያለው ችግር ምንድን ነው፣ ምንድን ነው መፈታት ያለበት፣ ጊዜውስ እንዴት ነው፣ ጥራቱ እንዴት ነው እያለ ክትትል እያደረግነ በሰዓቱ ዋናው ዓላማው ተቋማትን በሰዓት ካለን በጀት ወረዳው ባለው በጀት ሰርቶ ህብረተሰቡን ተጠቃሚ ማድረግ፣ እናቶችን በጤና ጣቢያ እንዲወልዱ ከማድረግ አኳያ፣ ህይወትን ከመታደግ በውሃም በተለያየ ነገር ህይወትን ከመታደግ አኳያ ተጠቃሚ ማድረግ ነውና ከዚህ አኳያ ያው ይህ ድልድይ እንደሚታወቀው እንግዲህ 2013 ላይ ነው ግንባታው የጀመረ፣ ግን በተለያየ በወቅታዊ ጉዳይም በተለያየ ምክንያት እስካሁን ወደዚህ ዘግይቷል። አሁንም ቢሆን ግን በጎን በጎን ከስር ከስር ችግሩ ምንድን ነው እያልን ከአስፈጻሚ አካላት ጋር ተቀናጅተን እየሰራን በቅርብ እንዲያልቅ ያለኝ ቁርጠኝነት በቃ በዚህ አመት ተጨማሪ በጀት ቢጠይቅ እንኳን ከየትም ከየትም አሟጠን እስከ ሚያዝያ አካባቢ መሀንዲሱ እንዳለው እንዲያልቅ የኛ ክትትል ከጎናችን ለማለት ነው። የኛ ወረዳ ነባራዊ ሁኔታው መሰረተ ልማት ብዙ መሰረተ ልማት ይፈልጋል። በዚህ ልክ ግን መሰረተ ልማት በምንሰራ ጊዜ ህብረተሰቡ ቅን አለመሆን፣ ሰራተኞችን ከጎን ከጎን አለመከታተል። ለምሳሌ ጀማ ድልድይ ሰርተናል በፊት፣ ያኔ ክትትላቸው 24 ሰዓት ከሰራተኞች ጋር ነው የነበረ የጀማ አካባቢ የብርሃን ጮራ ህብረተሰቦች ማለት ነው። እዚህ አካባቢ ግን ፈታኝ ችግር አለ። መሬቴ ላይ ድንጋይ ተደፋ፣ አፈር ተደፋበት፣ እንዲሆነብኝ እየተባለ ብዙ ችግርም ስላለ ለህብረተሰቡ ማስተላለፍ ፈልገው በቃ መሰረተ ልማት ሲሰራ እኛ ባለቤት ሆነን እኛ ኃላፊ ሆነን ሰራተኞችን አግዘን እንታዘዝ ብለን በወቅቱ መሰረተ ልማቱ ተጠናቆ ስራ ላይ ቢውል የሚል መልዕክት ነው ያለኝ።
ጎጡ ልዩ ጎጡ ዋማ ይባላል። ለሰራቱ በጣም ትልቅ ትልቅ እንትን አለው። በጣም አሁን እኛ እዚህ አካባቢ እርግጥ አሁን ይህ ቦታ እዚህ ቀደም ሰው በልቷል። አጀለ ብርሃን የሚባል ልጅ ገበያ ውሎ ሲሄድ ከዚህ ቦታ ላይ ተበልቷል። አድራሻው እንኳ ጠፍቶ በጭንቅ ነው ቦታ ሀገሩ የተገኘና እንደዚህ ያለ ጥሩ ሰራተኛ የሆነ ልጅ ተበልቶብናል። ከዚያም በተረፈ ማለት ነው ይህ ደጋ ህብረተሰብ በጣም ብዙ ምርት እያለውና ወይም ደግሞ ብዙ እንጨት እያለው ይህ ድልድይ ባለመሰራቱ ብዙ ዝም ብሎ ባልሆነ ዋጋ እየተሸጠ ያለበት አካባቢ ነው የነበረ። ግን አሁን ይህ ድልድይ ተሰራ ማለት በጣም ለዚህ ሀገር ቀርቶ ለደጋቦሌ ለዚህ ለከፍተኛው ደጋቦሌ ሁላ ትልቅ አማራጭና በጣም ትልቅ ግዳፍ ያለው ድልድይ ነው። በጣም በጣም በእኛ በኩል አሁን ቢሰራ የኛ በጣም ትልቅ እርዳታችን ነው። አሁን አዝመራ ወደዚህም አሁን አለን። አሁን ክረምት ከገባ ወይም ደግሞ ሰው በዚህ አካባቢ ከሞተ ክረምት ጥለነው እልቅሶውን ወደዚህ መሯሯጥ ነው። ዝናብ ከመጣ ሰው አንቀብርም። ለምን? ይሄ ስለሚሞላብን ማለት ነው። አንደኛ ደግሞ ይሄ ቅድም በተፈጥሮ መሬቱ እንትን ነው የሆነ የሚሰምጥ ነገር አለው። ከነስሙ በሩ አበያ በር ነው የሚባል፣ አበያ በር ነው የሚባል። በበጋውም ራሱ ሰው ተከቶ የሚያስቀር ነገር አለ። በጣም ከባድ እንትን ያለው ነው እና አሁንም ቢሆን በጣም የመንግስት በዚህ ድጋፍ አድርጎ እንደዚህ ከተሰራልን በጣም ብዙ እንትኖችን አስተዋጽኦ ያደርግልናል ብለን እናስባለን። በጣም ጥሩ ነው።
Technically ድልድዩ 50 ዓመት life span ይኖረዋል ብለን የምንገምተው ድልድይ ነው። ማለት 50 ዓመት ሊያገለግል ይችላል ብለን ነው ድልድዩን የምንሰራው። ይህን ስናደርግ 50 ዓመት አገልግሎት እንዲሰጥ የ material ጥራት በደንብ አድርገን ያው daily እዚህ ነው የምንውል እንቆጣጠራለን። ከዛም በተጨማሪ site condition ኑ የምታዩት ነው። በጣም bulky ነው ስራው፣ ጥቁር አፈር ነው ውስጡ ማለት ነው። ያው ያልገመትነው የጠበቀን ላይ ቀይ አፈር ነበር። ወደ ውስጥ ስንገባ በጣም መዘጋ ጥቁር አፈር ነው የሆነ። ለእንደዚህ አይነት structure ኦች አይመረጥም ቦታ። ምናልባት ከዚህ የተሻለ ቦታ ስለሌለ ብቻ ተፈጥሮ በጣም እየሞገተን እየፈተነን፣ ግን ያው የምታዩት ነው artificial የሆነ foundation ነው እየሰራን ያለ። ድልድይ የሚቀመጠው natural ከሆነ አለት ላይ ነው። ያን አለት ማግኘት ስላልቻልንና የደረስንበት rock ም በዛ depth ልክ ብንሄድ weathered እየሆነ ስለሄደ artificial የሆነ foundation እየመሰረትን ነው ያለ ነው አሁን ላይ። በዛ ልክ በጥራቱ ምንም አይነት ድርድር የለም። የበጀት እጥረት ቢኖርብን እንኳ በጀት አጥሮናል ብለን ስራውን ወይም የስራውን ጥራት የምንቀንስበት አግባብ የለም። በጥራት ይሰራል። በጀት ሲያጥረን ስራው አቁሞ ይቆያል፣ በጀት እስከሚገኝ የበጀት ችግሩ እስከሚፈታ። ከዛ ውጪ በጥራቱ ምንም አይነት አንደራደርም። ምንም የሚያደራድረን ነገር የለም። በጥራት።